بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። በያላችሁበት የኸሚስ ምሽት ተከታታዮች እንዴት ናችሁ? እንደምናችሁ? እኛ ደህና ነን። ይኸው መካ ላይ ነው ያለነው። ነቢያችን ሰለላሁ ወሰላሙ ዐለይሂ ተወልደው አደጉበት ሀገር ላይ ነው ያለነው። እንደ አጋጣሚ ሆኖ ወደ መዲና ሳንሄድ ነው አሁን ኸሚስ ምሽት መቀረጥ የጀመርነው። ወቢላሂ ተውፊቅ። መቼም ዱዓ አድርገንላችኋል፣ አላህ ይቀበለን። አልረሳናችሁም። አላህም ሱብሓነሁ ወተዓላ የማይረሳው ጌታ እንዲያስታውሳችሁ ዱዓ አድርገናል። እነሆ እዚህ ደርሰናል። ማሻአላህ እንደናችሁ እንደምናችሁ ደህና ናችሁ ወይ? መቼም የናፈቀ እንደማይቀር አንድ ነገር ልንገራችሁ። ከ50 ዓመት በስተፊት ቢያንስ የዛሬ 50 ዓመት ልጅ ሆነን ደረሳ ሆነን የምንናፍቀው ናፍቆት በሬዲዮን የሰገርንበት አጋጣሚ አለ። ድሮስ ቴሌቪዥን አልነበረም። የመዲናን ኢማም የመካን ኢማም እየተከተል መግሪብና ኢሻ እናለቅስ ነበር፣ እንጸጸት ነበር። እንደዛ የሚያደርገን ደግሞ በወቅቱ በጊዜው ነቢዩን ናፍቀው የሚያስናፍቁ፣ አልቅሰው የሚያስለቅሱ፣ በፍቅራቸው በትዝታቸው የሚያማልሉ፣ እንዳው በጣም የሚያዋልሉ እጅግ ናፋቂዎች ማዲዎች ነበሩ፣ ናፋቂዎች ነበሩ። ነቢዩ እንድናፍቅ የሚያስደርጉን በዛ ምክንያት ነበረ። እንዳው ደግሞ 25 ሳንቲም 30 ሳንቲም የተከፈለች የምታይ ነበረች መካንና መዲናን ብቻ። እንዲያሁን ቴሌቪዥን የለም። ያችን እያየን እንዲያው በዛ ዛሬ 50 ዓመት ዛሬ 40 ዓመት የነበሩ እናቶች አባቶች የሚያውቁት ምስጢር ነው። እንደው ምናልባት ዛሬ ላይ ቴሌቪዥን ቴክኖሎጂ በበዛበት ሰዓት ላይመስል ይችላል። በጣም አጅብ ነበረ። እናም አላህ ሱብሓነሁ ወተዓላ ይኸው እናንተም መንጣታችሁ አይቀርም፣ መዘየራችሁ አይቀርም። ማሻ አላህ አላህ አድርሳችሁ ጊዜውና ወቅቱ ሲደርስ መሆኑ አይቀርም። ዱዓ አድርጉ፣ ናፍቆታችሁን ቀጥሉ፣ ሶለዋትን አብዙ፣ በነቢያችን ላይ ሶለዋት አብዙ። እንኳን መካ መዲና መምጣት ይቅርና ገና ጀነት እንገባለን እያልን ነው። ገና ነቢዩን ሸፋዓ እናገኛለን እያልን ነው። በርቀትም ይሁን አንዳንድ ጊዜ መራቅም አይጎዳም መቅረብም አይጠቅምም ይባላል። ስለዚህ እና አቡ ጀህልም እዚህ ሆነው አልተጠቀሙም። ዘመድም ሆነው ቅርብም ሆነው ማለት ነው። ናፍቀው ደግሞ ሩቅ ያሉት እነ ነጃሽንም አልቀረባቸውም። ከናፍቆቱ ከእናንተ የሚጠበቀው ኢሽቅና ናፍቆት ነው። በሸውቅ የታጀበ ናፍቆት ሶለዋት ማለት በነቢያችን ላይ ሰለዋቱ ሰላሙ ዐለይሂ ምነው ما من مسلم يسلم علي إلا رد الله علي روحي حتى أرد عليه السلام ብለዋል። ሶሒህ ሙስሊም ላይ ያለ ሐዲስ ነው። ነፍሴን የመለሰልኝ ቢሆን እንጂ ከኡመቶች ጋር እንዲገናኝ ሰላም ያለኝን ሰውዬ እንዲመልስለት ብለዋል። ያ ማለት ነፍሳቸውን የዋጣታል ያስገባታል ማለት አይደለም። ልክ እንዲያው ምን ብዬ ልንገራችሁ፣ አሁን busy ሆነህ ሆነ ስራ ላይ ወይንም ጨዋታ ላይ ሆነህ busy በሆንክበት ሰዓት ስልክ ሲደወልብህ እንደምታነሳው ሁሉ اللهم صل على محمد وعلى آل محمد ካልክ ነቢያችን ሰለላሁ ዐለይሂ ያስታውሱሃል። በተለይ የጁሙዓ በተለይ በጁሙዓ ምድር ማለት ነው። እና የናፍቆት መገለጫዎች ብዙዎች አሉ። ما من يوم أفضل من يوم الجمعة إن من أفضل أيامكم يوم الجمعة ከቀናቶቹ ሁሉ በላጩ ጁሙዓ ቀን ነው። እናም በእኔ ላይ ሶለዋት አብዙ በጁሙዓ ቀን صلاتكم معروضة علي ሶለዋታችሁ ይቀርበኛል ብለዋል። ሶለዋታችሁ ይቀርብልኛል። فكيف تعرض عليك صلاتنا በሰው ላይ ሶለዋታችን እንዴት ይቀርባል ከሞቱና ከበሰበሱ በኋላ ይሏቸው لا إن الله حرم على الأرض أن تأكل أجساد الأنبياء የነቢይን አካል እንድትበላ መሬትን አልፈቀደላትም ብለዋል። ይሄ ዓለም አልበርዘኽ የማይገባን ነገር ነው። እንግዲህ አላህ ስተነገረን ድረስ ነቢያችን ስተነገሩ ድረስ የቂን ያስፈልጋል። በየቂናችሁ ዱዓ አድርጉ። እኛ ለሁላችሁም ዱዓ አድርገናል። ለምሳሌ አስሓበል ሐጃት ጉዳይ አለን ችግር አለን ያላችሁ ሁሉ ችግሩን የሚያቀላችሁን ጌታ ነግረናል። ችግራቸውን ቀርፍላቸው ብለናል። የታመማችሁም ሰዎች እንዳሽራችሁ አላህን ጠይቀናል። አዩሃል መክሩብ ደግሞ የተጨነቁም ደግሞ እንደ የተዘለሙ የተጨነቁ ሰዎች ከጭንቅ እንዲወጡ አላህን ጠይቀናል። እንደው በድህነትም በማጣት በተቸገሩ ሰዎች ችግራቸው የሚያውቀው ጌታ እንደው መየብሐሱ አን ዘውጅ በጋብቻ ዙሪያ አን ሰዓደት ዘውጅያ ጥሩ ትዳር እንዲገጥማቸው የምትፈልጉም ደግሞ አላህ ትዳሩን እንዲገጥማችሁ እንዲያገናኛችሁ፣ እንደዚሁ من يشكو العقم ويبحث عن الذرية ልጅ አጣን የምትሉ መከነናል ብላችሁ ቅር የተሰኛችሁ ደግሞ አላህ እንባችሁን የሚያብስበት ደስታችሁን የምትገልጡበት ልጅ አላህ እንዲሰጣችሁ ዱዓ አድርገናል። አላህ ይቀበላችሁ፣ አልረሳናችሁም እና አብሽሩ፣ አይዟችሁ። እዚህ ሀገር ለሐጅም ለዑምራም እናንተንም አላህ ያምጣችሁ። ነቢያችን ሰለላሁ ወሰላሙ ዐለይሂ ምን ብለዋል እያልን ነበር ያለ ነው። በጁሙዓ ምድር በእኔ ላይ ሶለዋት ካላችሁ ሶለዋታችሁ ይደርሰናል አሉ። እንዴት ይደርሳል የሚለው እኛን አይመለከትም። ይደርሰኝ ሐዲሱ ሶሒህ ነው፣ አቡ ዳውድ ላይ ያለ ሐዲስ ነው። ይደርሳል እስካሉ ድረስ ማለት ነው ያለብን። ግን ስንት ጁሙዓ አለፈ ነው። የጁሙዓ ፀሐይ ወጥታ ይሄው ኸሚስ ለይለቱል ጁሙዓ ላይ ያለ ነው። እንደ አባባል ኸሚስ ምሽት ቢባልም ለይለቱል ጁሙዓ ነው። ከለይለቱል ጁሙዓ ድረስ የጁሙዓ ፀሐይ ወጥታ እስከምትገባ ድረስ በእኔ ላይ ሶለዋት ያለ ብለዋል። እና ወይንም እዛው ኹጥባ ላይ አንዳንድ ኢማሞች إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ሲባል ነው اللهم صل على محمد وعلى آل محمد የምንለው። ላ እሷ ብቻ አይደለም። እሱም እንዳለ ሆኖ ያም በጀህር መባል የለትም በሲር ነው። ግን ማስታወስ ነው። ዛሬ እኮ ጁሙዓ ነው፣ ነብዩን እንዲያትረሱ ሰለዋት ባሉ ማለት ነው። ስራም እየሄድን የምናስታውሰው ተስራ ስንመለስ ተጁሙዓ በኋላ ከጁሙዓ በፊት ተዓሱርም በኋላ ይሁን በፊት በጁሙዓ ምድር ስንት ጁሙዓ አለፈ ነው። መቼም በሶለዋት ዙሪያ ይበቃል አይበቃም እሰጥ አገባው በጋራ ይባላል አይባልም እንጂ ሶለዋት አይበቃም የሚል ሰው የለም። ምንም የማያውቅ ካልሆነ በስተቀር ጭፍን ካልሆነ በስተቀር እሰጥ አገባው ምንድነው? በጀማ ይባላል ወይንስ አይባልም ነው። ለማንኛውም እስቲ እንዲያው በግል ሆነን ያልነው ትዝ ብለው እናውቃሉ ወይ? ኢማሙ ሻፊዒ ምን አሉ? اللهم صل على محمد وعلى آل محمد عدد ما ذكره الذاكرون ነብዩን አውቋቸው ባስታወሳቸው ሰው ልክ ሁሉ በነቢይ ላይ ሰለዋት ይውረድባቸው ይላሉ። እንደዚሁ ይሉና وعدد من غفل عن ذكره الغافلون ነብዩን አውቋቸው በረሳቸው ሰው ልክ አሉ። لا حول ولا قوة إلا بالله ሙሲባ። ሌላው ደግሞ ምን ይላሉ? اللهم صل على محمد وعلى آل محمد እና عدد من كفر وجحد من كفر به صلى الله عليه وسلم وجحد ነብዩን በካዲያቸው ባላመነባቸው ሰው ልክ ይሉና وجحد ይላሉ። ከዛም وعصاه وتنمرد የቁጥር ማሟላ ያደረጉት ማለት ነው። اللهم صل على محمد وعلى آل محمد እና በነቢያችን ላይ ሰለዋት ማለት ይጠበቅብናል። እናብዛ። اللهم صل وسلم وشرف وعظم وبجل وكرم وضاعف ذلك على هذا النبي الكريم المنعوت في الكتاب القديم بأعظم نعت وأتم تفخيم። አላህ سبحانه وتعالى በቁርአን ራሱ እንደነገረን إن الله አላህ وملائكته ማላኢኮቹም يصلون በ مضارع ነው ያመጣው አላህ በ صيغة الماضي እንኳ አላለም። አዋረዱ እያዋረዱ ነው። يصلون على النبي ያለምንም መቋረጥ በነብዩ ላይ የአላህ ራህመቱ እየወረደ መላኢኮች ሶላት እያሉ ነው። እኔና እናንተስ ተከታይ ሆነን እኔና እናንተስ አንተስ እኔስ አንቺስ ምን እያደረግን ያለው ነብዩን ማስታወስ ይጠበቅብናል። ሲሆን አላህ Subhanahu Wa Ta'ala በእርግጥም አምነንባችኋል። ولم نره ነብዩን ለማየት አልታደልንም። እናም فمتعنا اللهم في الدارين برؤيته በዱንያም በምናባችን በአኼራም ላይ ደግሞ እንደዚሁ በሸፋ እሳቸውን የምናገኝ አላህ ያድርገን። ዳግም ተገናኝተናል። ቢስሚላህ። በነቢያችን ላይ ሶለዋት የሚል ሁሉ አላህ ያላቃቸው ነብይ እና أن يشعر المصلى عليه ይህ ሶለዋት የሚል ሰው የሚባለውን ነብይ ምንነት ማሰብና መሳል መገመት አይጠበቅበታል አሉ። የማይቻለው አላህ ብቻ ነው። አላህ Subhanahu Wa Ta'ala ምን ይመስላል ወይንስ ምን ያክላል ብሎ ለማሰብ መሞከር እብደት ነው፣ ብዥታ ነው። አላህ Subhanahu Wa Ta'ala ليس كمثله شيء። ነብዩን እሳ ሰለላሁ ዐለይሂ ወሰለም በጥሩ አኽላቃቸውን፣ ስነ ምግባራቸውን፣ ባህሪያቸውን፣ ውበታቸውን፣ አቆመናቸውን፣ አለባበሳቸውን፣ አካሄዳቸውን፣ ፈገግታቸውን ሁሉን ነገር ብትናገር ትችላለህ። በጥሩ ነገር መግለጽ ትችላለህ። ጉሉው ሳይሆን በጉሉውም ሳይስፈልግ ማለት ነው። እና في قلبه عظمته وأنه رءوف رحيم አላህ سبحانه وتعالى በስሙ የጠራቸው ነብይ ናቸው። لم يجمع الله لأحد من الأنبياء ለማንኛውም ነብይ አላህ አልሰጠም። اسمين ሁለትን ስም አላህ አልሰጠም ለማንም ነብይ። من أسمائه ለኛ ነብይ ብቻ ነው የሰጠው። فإنه قال بالمؤمنين رءوف رحيم አላህ ራሱ ለሙእሚኖች ሩህሩህ አዛኝ ነው አይደል? አዎ። إن الله بالناس لرءوف رحيم አላህ سبحانه وتعالى ለሰው ልጆች አዛኝ ነው፣ ያዝናል። ስናጠፋ አንድ ሰው ሲያጠፋ ተስር ተስር አለመበቀሉ አዛኝነቱ ነው። ነብይ ላከ፣ ኪታብ አወረደ፣ መከረ አስመከረ፣ እምቢ ብሎ ሲሄድ ብቻ ነው እንግዲህ አላህ سبحانه وتعالى አይቀጡ ቅጣት የሚቀጣው እንጂ ዱንያ ላይ አላህ አዛኝ ነው። ልክ ራሱን በገለጠበት ስሙ ማንም ሰው ረሂም መባል አማረኝ፣ ልጄን ረሂም ነው የምለው ረኡፍ ነው ብሎ ሊል አይችልም። ሙስሊም የሆነ ሰው ሊል አይችልም። ይሄ የአላህ ስም ብቻ ነው። አብዱራሂም፣ አብዱራኢፍ፣ አብዱረኡፍ ማለት ይችላል፣ ግን ረሂም ማለት ግን አይችልም። አዎ ነቢያችን ሰለላሁ ዐለይሂ ወሰለም አለ ረኡፍ ረሂም ሐሪሱን አለይኩም ቢልሙእሚኒነ ረኡፍ ረሂም ለእናንተ ብሎ የሚጨነቅ የሚጓጓ በላያ ወአውላ ቢልሙእሚኒነ ምን አንፉሲሂም እኔም ለራሴ አንተም ለራስህ እሷም ለራሷ ከነፍሳችን በላይ ራሳችን ለራሳችን ከምንጨነቀው በላይ ለኡመታቸው የሚጨነቁ ነቢይ መሆናቸውን አላህ ረኡፍ ረሂም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። አልሐምዱሊላህ እኔንም አንተንም እሷንም የነቢ ኡመት ያደረገን ጌታ በጣም እድለኞች ነን። ስለዚህ ማድረግ ያለብን ነገር ልናደርግ ይባላል። የምናደርጋቸው ነገሮች ምንድነው? ሱናቸውን መከተል፣ ባለባበስ ብቻ አይደለም የተወሰኑት ነብያቸው ሰለላሁ ዐለይሂ ወሰለም አኽላቃቸውን፣ አባት ናቸው፣ ተዋጣላቸው መሪ ናቸው፣ አባዋራ ናቸው፣ በቃ በነጋዴ ነጋዴ ናቸው፣ ዳኛ ናቸው፣ ኸጢብ ናቸው፣ ኢማም ናቸው። በሁሉም ነገር ማለት ነው። አዎ ሁሉ ነገር ናቸው ነብዩ ሰለላሁ ዐለይሂ ወሰለም። እናም ፈዩሰሊ ዐለይሂ ቢመሐበትን ወሸውቅን በነብዩ ላይ ሶለዋት ሲል አንድ ሰው በፍቅር የታጀበ ሶለዋት፣ በውዴታ በፍቅር በናፍቆት የታጀበ ሶለዋት ሊል ይገባዋል። ወተዕዚምን በሐያ የታጀበ ለምን ሚን ሐይሱ ተቅሲሪሂ የሰው ኡመት ሆኖ ሱናቸው ባለማሟላቱ መቼም አሟልቻለሁ የሚል ሰው አይኖርም። በማጓደሉ በዛም እያፈረ የእሳቸው ኡመት በመሆኑ እየተደሰተ፣ አዎ ባጓደላቸው ሱናዎች ደግሞ ክፍተቱን ለመሙላት እየተዘጋጀ ባለፈው እየተወበተ ለሚቀጥለው ደግሞ ቃል እየገባ ሶለዋት ሊል ይገባል ይሉናል። እና ሶለዋት ትልቅ ዒባዳ ነው። እንዲያትዘነጉ እንዲያትረሱ የዱንያም የአኼራችንም ሶለዋት ብሎ በሶለዋት መወሰል ይቻላል፣ ተወሱል ይቻላል። ይሄ ምንም ጥርጥር የለውም። በአስማኡላህ አልሁስና ተወሱል እንደሚገባ ሁሉ በነቢዩ ሶለዋት መወሰል ይገባል። ሶሒህ ነው፣ ኺላፍም የለበትም። አዎ በጋራ ሶለዋት ይባላል አይባልም በሚለው ኺላፍ እንዳለ ሁሉ በሶለዋት ሳ ሁሉም ይስማማል ማለት ነው። እና ሶለዋታችን በነቢዩ ላይ ሶለዋት ብለን በዚህ በነቢዩ ላይ ባልነው ሶለዋት ይሁንብህ፣ እንደዛ አድርግልን፣ እንደዛ አድርግልን ብንል ዑለማዎች ይበቃል ብለዋል ማለት ነው። እና ሶለዋትን እንዲያትረሱ እንዲያንረሳ ከአላህ ጋር መገናኛችን ነው። ነቢያችንን መናፈቃችን ነው። ለሸፋዓቸውን የምንከጅልበት ዋናው መስመር ነው። እናም አላህ ሱብሓነሁ ወተዓላ በህልማችንም እንዲናያቸው አላህ እንዲወፍቀን ዱዓ ማድረግ ነው። የቁሉ ባዕዱ ሰለፍ አሷሊህ ምን ይላሉ? ሶለዋት ያበዛ ነበርና ነብዩን ይመድህ ነበርና ስለ ሶለዋትም ብዙ ጽፎ ነበርና ረአይቱ ሰለላሁ ዐለይሂ ወሰለም ፊ ነውም ነብዩን በህልሜ አየኋቸው ይላሉ። ፊ በይቲ ሚን ዳሪ እቤቴ መጥተው በህልሜ አየኋቸው። ወቀድ አሽረቀ ልበይቱ ቤቱ በኑራቸው በርቶ ሚን ኑሪ ወጅሂል ከሪም በብርሃን አሸብርቆ ቤቴን አየሁት። እሳቸው ሲገቡ ቤቱ ብርሃን ብቻ ሆነ፣ ኑር በኑር ሆነ። ምን ብዬ ልንገራችሁ ይላል። ፈቁልቱ አሰላቱ ወሰላሙ አለይከ ያ ረሱላላህ፣ ያላህ ሰላምታው ሰለዋቱ በሰው ላይ ይሁን ብዬ ሶስት ጊዜ አልኳቸው። أنا في جوار ወራጅ ሸፋዓት ሸፋዓውን እኮ እየከጀልኩ ነው፣ ቂያማ ቀን እንዲያስታርቁ ብዬ በሸፋዓውን ወንዝ እንዲያሻግሩ ብዬ እየከጀልኩ ነው ስላቸው فأخذ بيدي እጄን ያዛረጉኝ وقبلني ሳሙኝ ይላል። وهو يبتسم يتبسم ويقول إي والله إي والله إي والله ብለው ሶስት ጊዜ ምለው አጸደቁልኝ። እናም በዚህ መካከል እንዳለ وإذا برجل من جيراننا من الأموات ማቀው የጎረቤታችን አሟት አየሁት። ከእሳቸውን ካየሁ በኋላ አየሁት ከእሳቸው ጋር ማለት ነው። يقول ሲል ሰማሁት لي أنت من خدام المداحين አንተ ማዲህ የነብዩ ማዲህ ነብዩን የምትኸድም አለኝ። فقلت له ومن أين عرفت هذا ለዚህ ለጎረቤቴ ለማቀው ጎረቤቴ ለዚህ ለአሟት እንዴት አወክ ብዬ ጠየቅኩት። ጠይቀው فقال لي إي والله ذكرت به في الملأ الأعلى በእኛ በሙታኖች ዓለም ትወሳለህ፣ ድምፅ ሳይወሳ ውሎ አያድርም እናውቃለን አለኝ። እና ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ከዛ ከሟት ጎረቤቴ ጋር ስነጋገር እሳቸው ይስቁ ነበረ፣ ፈገግ ይሉ ነበረ። فرحا مسرورا وساكت يضحك እና فانتبهت فرحا ከእንቅልፌ ነቃሁኝ ተደስቼ፣ مسرورا በጣም ተደስቼ فقلت عند ذلك ምን هذين البيتين እነዚህ ስንኞች ገጠምኩኝ ይላል። رأيت المصطفى في النوم حقا بداري آخذا بيدي اليمين وقبلني وبشرني وآل على نيل الشفاعة باليمين። ምን ማለቱ ነው? رأيت المصطفى ምርጡን ነቢይ ያየኋቸው في النوم በህልሜ حقا እውነት بداري آخذا እቤቴ ውስጥ ገብተው آخذا بيدي آخذا يدي اليمين ቀኝ እጄን ይዘውኝ وقبلني ሳሙኝ وبشرني አብሽራሉኝ وآل على نيل الشفاعة باليمين ሸፋዓውን እንደሚያገኝ ቃል ገቡልኝ። ሸፋዓውን እንደማገኝ ቃል ገቡልኝ፣ በመሐላ ጸደቁልኝ ይላል። እና ለምሳሌ እንደ አል በይነ አዛን ወልኢቃም ዱዓ ያደረገልኝ ሰው ጀነተል ወሲና ለኔ እንዲያረጋት የምመኘው ምኞት አለ እንዲሳካል ዱዓ ያደረገልኝ ሰው حلت له شفاعتي ብለዋል ነቢያችን። ስንት ነው አዛን ብሎ በአዛንና በኢቃም መካከል እውነት ነብዩ እናስታውሳለን። በጁሙዓ ምድር እውነት እናስታውሳለን። ቅድም እንዳልነው በአዛን መካከል ወሬ እንኳን ማናቆም ብዙዎች ነን። ስለዚህ አዛን ብሎ እንዲያለቀ اللهم صل اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة ይህን ያለ ሰው حلت له شفاعتي ያሉ ሸፋዓዬ ያገኝ እንደሚያገኝ ነው ብለው ቃል ገብተዋል። እናም ثم بعد ذلك በዛውኑ ሌሊት ነብዩን ባየሁበትና ያን ጎረቤቴን አሟት ባገኘሁበት ሶስተኛ رأيت والدي ወላጅ አባቴን አየሁት رحمة الله عليه في النوم በህልም ያየሁት وهو في غاية الفرح والسرور እኔ ነብዩን በማየት እንደተደሰትኩ ሁሉ አባቴም ደግሞ ደስ ብሎት አየሁት። مسرور بي በእኔ እንደተደሰተም ይገባኛል ነገሩ። فقلت له بالله هل نفعتك بشيء አባዬ እኔን ወልዴ በመሞትህ እንደው የሙታኖች መካከል ዲሃ የዲሃ ዲሃ መንዲያ ከሆናል ወንስ በእኔ በልጅህ እንዲያው ኮርተሃል? በእኔ ልጅ ተጠቅመሃል ወይ? ዱዓ ደርሶሃል ወይ? ሰደቃ ደርሶሃል ወይ? ላንተም ማድረግልህ ሁሉ ደርሶሃል ወይ ብያልኩት። እናም فقال لي والله العظيم نفعتني ወላሂ ጠቅመኸኛል ልጄ አለኝ። فقلت له بماذا በምንድን ነው የጠቀምኩህ አባዬ? قال لي አል بكثرة الصلوات በማብዛትህ በሶለዋት ዙሪያ ብዙ ጽሁፎችን በመጻፍህ አዎ ሶላትን በማብዛትህ። فقلت له من أخبرك به ማን ነገረህ ብዬ ስለው فقال لي ذكرت به والله في الملأ الأعلى ልክ ያ ጎረቤት አሟቴ እንደነገረኝ ሁሉ በእኛ በሙታኖች ዓለም እኮ ያንተ ምንነት ይደርሰናል እንሰማለን።
ልክ እኔ እናንተ በዓለም ዙሪያ ዓለም አንድ መንደር ሆናለች አሁን አይደል? እንደዛ ተወራ እንደዚህ ተሰራ እንደሚባለው ሁሉ ለሙታኖችም ይደርሳቸዋል ማለት ነው። من المرائي الحسنة። እናም جعل الله ذلك خالصا لوجهه الكريم። ይሄ እንዲህ ያለው ሶላዋት እንግዲህ ለአላህ ተብሎ የሚደረግ በኢኽላስ የሚደረግ ሶላዋት ይህን ያክል ቦታ አለው፣ ይህን ያክል ደረጃ ያሰጣል። እናም ነብዩን ሰለላሁ ዐለይሂ ወሰለም አለይ አዎ በእሳቸው የምንጠቀም አላህ አድርገን፣ ሁልጊዜ የምናያቸው አላህ አድርገን። አሪፎቹ ሷሊሆቹ ያዋቸዋል። ما بت ليلة إلا رأيته የሚሉ ብዙዎች አሉ። በምናም ማየት ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም አለይ ሰይጣን ማንም ሰው ሊያታልል ይችላል፣ እኔን መስሎ ግን አያታልም፣ እኔን ያየ አየ ብለዋል ነብያችን ሰለላሁ ዐለይሂ ወሰለም አለይ። ስለዚህ እንዲያትረሱ ሶላዋትን፣ በሶላዋታችሁ በርከት እዛ ሀገር አላህ ያመጣችኋል ብል መደላድሉ፣ ደጅ መጥኛው፣ ናፍቆት መግለጫው፣ መደራደሪያው ይሄ ነው። መናፈቂያው ይኸው ነው። ሶላዋታን አብዙ። ጁሙዓ በነገው ጁሙዓ ጀምሮ ለሳምንቱም ቢሆን ተዛም ቢሆን እንግዲህ በጁሙዓ ምድር ሌላ ቀን ማለት አይቻልም ማለት አይደለም። ቅዳሜም ብትል እሁድም ብትል ሰኞም ብትል መላኢካ የሚያቀብለኝ አለው፣ ለእኔ መላኢካ ያስተላልፋል። ማን ስሙን ከናባቱ ስንት ሶላዋት እንዲያለ ይገልጥልኛል፣ ይነግረኛል ብለዋል። መላኢካ በዚህ የተመደበ መላኢካ አለ ብለዋል። እንግዲህ ዛሬ ያለ ጓደኞቼ መሐመድ ፈረጅ፣ ሁሴን ኸይሉም ብቻዬን ነው የተገናኘሁት። አንድም ወንድሞች አሉ በዚህ በካሜራም ባይታዩም እነሱም ተካፋይ ናቸው የዚህ ፕሮግራም። ኢንሻአላህ ባረከላሁ ፊኩም። እንዴት ናችሁ? እንደምን ናችሁ? እኛ አሁን መካ ነው ያለነው። ኡምራችን ጨርሰን እንዳጋጣሚ ወደ መዲና ልንሄድ በመዘጋጀት ላይ ያለን ነው። ይህን ቀረጽ ነው ኸሚሱ ስለደረሰብን እና አላህ ማለበት والتين والزيتون وطور سينين ብሎ وهذا البلد الأمين በሶስተኛ ደረጃ በዚህ ጸጥታው ባስተማማኝ በሆነው አገር ይሁንብኝ ብሏል። لا أقسم بهذا البلد በዚህ ነብዩ በተወልደው ባደጉበት ሀገር አላህ ምሏል እና ብዙ ነገር ብሏል። فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف በተለያየ ነገር ተገልጧል። ይሄ መካን አላህ አክብሮታል። አንዱ ባዲያ በ100,000 ነው። ማንኛውም ነገር እዚህ ሀገር መታችሁ የምትጎበኙ አላህ ያደርጋችሁ። የሰው ልጅ እኩልነት የሚረጋገጥበት ነው። ليشهدوا منافع لهم ብሏል አላህ። መንፈሳዊም አካላዊም ጥቅም አለው። የሰው ልጅ እኩልነት የሚረጋገጥበት፣ ሁሉም በእኩልነት የሚስተናገድበት፣ ጥቁሩም አፍሪካውም ነጩም ሁሉም ነገር አለ። የሰው ልጅ እኩልነት الناس كأسنان المشط የሰው ልጆች እንደ ማበጠሪያ ጥርስ ራስ ናቸው እንዳሉት ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም አለ إن ربكم واحد አምላካችሁ አንድ ነው። وإن أباكم አባታችሁም ደግሞ እንዲህ ነው፣ አደም ነው። آدم من تراب አደም የተፈጠረው ካፈር ነው። ሁሉም ሰው እኩል ነው ብለው እንደ أيها الناس ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም። አረቦች ከነጮች አይበልጡም፣ ነጮች ከጥቁሮች አይበልጡም፣ ጥቁሮችም እንደዚሁ ከነጮቹ አይሻሉም إلا بالتقوى አላህን በመፍራት ካልሆነ በስተቀር እተባለበት ሀገር ላይ ነው ያለነው። የሰው ልጅ እኩል ነው። ይሄን መጥቶ ማየቱ በጣም ተአምር ነው። የትም ቦታ የማይኬድ ነገር ነው። አልሐምዱሊላህ አላህ ያሳያችሁ። ረበል ዓለሚን አርሐሙ ራሂሚን። እንግዲህ በምን ሀጅ ነው እንዴ ኡምራ ነው ወይስ ሀጅ ነው ያስብላል። ያ ልክ በሀጅ ባለፈው እንደመጣን ያየነው የዛን ያክል ነው ጀማው። ያው እንደምታዩት ሐረሙ ሰው የሞላ ነው። 24 ሰዓት የሚገባው ጨርሶ ሲወጣ አዲሱ ይገባል፣ የጨርሰው ሲወጣ አዲሱ ይገባል። የማይጠገብ ነው። ሞት አይለመድም። ሁልጊዜ አስደንጋጭ ነው። ሀጅ አይጠገብም። ሁልጊዜ ተናፋቂ ነው። ናፈቃችሁ ሁሉ እዛ ሀገር አላህ ያምጣችሁ እያልን ዱዓ እያደረግንላችሁ ነው። አላህ እንግዲህ የነገርናችሁን ሁሉ አላህ አልረሳንም። አላህ ሻሂድ ነው። አላህ ምስክር ነው። አልረሳናችሁም። ሷብሩ፣ አብሹር፣ አይዟችሁ። የተቸገራችሁ ተችግር የምትወጡበትን የምትላቀቁበትን መፍትሄውን አላህ ያመቻችላችሁ። ከሀገር የወጣችሁም የምትፈልጉትን ነገር አግኝታችሁ ወደ ሀገራችሁ የምትመጡበትን የምትገቡበትን ነገር አላህ ያመቻችላችሁ። በቅርበትም በርቀትም ያላችሁ እነማን እንዲሆናችሁ ምን እንደጎደላችሁ ችግራችሁ ምን እንደሆነ የሚያውቀው ጌታ ረበል ዓለሚን አርሐሙ ራሂምን እጃችሁን ዘርግታችሁ የጠየቃችሁትን ነገር ሁሉ አላህ እሺ ይበላችሁ። እኛም የመጨረሻ አያደርግብን።
እዛ ሀገር መተናል። አላህ ወፍቆናል። እናንተንም አላህ ይወፍቃችሁ። زيارة حرمه وحرم نبيه صلى الله عليه وسلم كما وفقنا፣ አላህ ለእኛ እንደገጠመን እናንተንም ይግጠማችሁ፣ ለእኛ እንዲያሳየን እናንተንም ያሳያችሁ፣ እኛንም አላህ ይቀበለን እያልኩኝ ተቦታ መካ ነው ያለነው። የዛሬው ኸሚስ ለይለቱል ጁሙዓ እንግዲህ ይህንና ይህን ይመስላል። ሶለዋት እንዳትረሱ፣ ሶለዋት አብዙ። በሶለዋት ዙሪያ ብዙ ነገር እንላለን ኢንሻአላህ። የሶለዋት ጥቅሙ ብዙ ነው። የነቢያችንን ሱና ሰለላሁ ዐለይሂ ወሰለም ያልያዝናቸውን ነገር የረሳናቸውን ነገር ልናስታውስ ይገባል። ሙታኖቻችሁን ሙስሊም ሆነው በሞት የቀደሙንን እህት ወንድሞቻችንን አባት እናቶቻችንን ሁሉ አላህ ይማራቸው፣ አላህ ይዘንላቸው። የታመሙትን አሽሮ እዛ ቦታ ያንጣቸው። ትዳር የሌላቸውን ትዳር አላህ ይስጣቸው። ቤት የሌላቸውን ቤት አላህ ይስጣቸው። እንደው የተራቡትንም የተቸገሩትን ሁሉ ተችግር አላህ ያውጣቸው። በያሉበት ለአላህ ብለው የሚወዱን ሁሉ አላህ ይውደዳቸው፣ አላህ ይውደዳቸው እና አላህ ይቅር ይበላቸው፣ ወንጀላቸውን አላህ ይማራቸው። እኛንም ይማረን እናንተንም ይማራችሁ። አላህ ይውደዳችሁ፣ አላህ ይውደደን። አላህ በሰላም በአፊያ አላህ ያገናኘን። እንግዲህ ሶለዋት እንላለን። ሶለዋት ብለን ብለን ስንጨርስ በሶለዋት ተወሱል ማለት እንዴት እንደሚቻል ላይ ዛሬውን ዱዓ በዚህ ነው የምናየው። የዛሬውን ዱዓ ሶለዋት ሰለፎቹ ሷሊሆቹ ሶለዋት ይሉ ይሉና 100 ሶለዋት 1000 ሶለዋት ሊሆን ይችላል። በሶለዋታቸው እንዴት እንደሚወሰሉ اللهم اشرح بالصلاة عليه صدورنا፣ ልባችንን አስፋልን ጌታዬ። አዎ ልበ ሰፊነትን ያስፈልጋል። አዎ ልበ ጠባብነት ለምንም ለትዳርም፣ ለጎረቤትም፣ ለሰፈርም፣ ለዱንያም ለአኺራም አዎ አይሆንም። ልበ ሰፊነት ያስፈልጋል። ሐቅን ለመቀበልም ልበ ሰፊነትን ያስፈልጋል። እውነትን ለመቀበል እና ተጭንቀት መላቀቅ፣ ለእውነት ማደር። اللهم بالصلاة عليه صدورنا ويسر بها أمورنا፣ በሶለዋታችን ይሁንብህ አላህ ነገራቶቻችንን ሁሉ አመቻችልን። وفرج بها همومنا፣ ጭንቀታችንን ሁሉ አስወግድልን። واكشف بها غمومنا፣ ሐሳብ ጭንቀትን አርቅልን። واغفر بها ذنوبنا፣ ያጠፋነውን ጥፋታችንን በሶለዋታችን ይሁንብህ ይቅር በለን ጌታዬ። واقض بها ديوننا፣ እዲያ የሚያስጨነቀንን ሁሉ እዲያ ያለበትን ወንድሞች እህቶች ሁሉ እዲያቸውን የሚከፍሉበትን መፍትሄ ሁሉ አመቻችልን በሶለዋታችን ይሁንብህ። وأصلح بها أحوالنا፣ አህዋላችንን ስነ ምግባራችንን አሳምርልን ጌታዬ። وبلغ بها آمالنا፣ በሶለዋታችን ይሁንብህ አሰብንበት አድርሰን፣ ያሰብነውን ነገር ሁሉ አሳካልን። وتقبل بها توبتنا፣ ተውበታችንን ንስሐችንን ተቀበለን በሶለዋታችን ይሁንብህ። واغسل بها حوبتنا፣ ኃጢአታችንን ጥርግ አድርገህ ሰርዝልን፣ ተወንጀላችን እጠበን በአውፍታ ይቅር በለን። وانصر بها حجتنا፣ ድልና ድሉን ለእኛ አድርገው የበላይ አድርገን። وطهر بها ألسنتنا፣ ምላሳችንን ከውሸት አጽዳልን። وآنس بها وحشتنا፣ ብቸኝነት እንዳያጠቃን የአላህ አጫዋች አድርግልን። وارحم بها غربتنا፣ ብቻችንን በሆንበት ጊዜ ደግሞ እንደዚሁ አንተ ረበል ዓለሚን ዘንልን። واجعلها نورا بين أيدينا፣ ከፊታችንም ብርሃን አድርግልን። ومن خلفنا፣ ከኋላችንም በሰለዋት ብርሃን፣ وعن أيماننا፣ ከቀኛችንም፣ وعن شمائلنا፣ ከግራችንም፣ ومن فوقنا፣ ከላይም ከበላያችንም፣ ومن تحتنا፣ ከበታቻችንም፣ وفي حياتنا፣ በህይወትም እያለን፣ وموتنا፣ ተሞትንም በኋላ፣ وفي قبورنا፣ በመቃብራችንም፣ وحشرنا፣ ከመቃብርም ስንነሳ፣ ونشرنا፣ ስንሰባሰብም أرض المحشر ላይ፣ وظلا في القيامة على رؤوسنا፣ ጥላ አድርግልን፣ የቂያማ ቀን ጥላ አድርግልን ሶላዋታችንን። وثقل بها يا ربي موازين حسناتنا፣ የኸይር ሚዛናችንን አክብድልን በሶላዋታችን ይሁንብህ። وأدم بركاتها علينا حتى نلقى نبينا፣ በህይወት ኑረን ሙተን ነቢያችን ጋር እስከምንገናኝ ድረስ በሶላዋት በረከት አቆየን አኑረን። وسيدنا محمد صلى الله عليه وسلم ونحن آمنون مطمئنون فرحون፣ በእሳቸው እንዲያመን ሁሉ ተረጋግተን እሳቸውን በማግኘታችን ደስተኛ ለመሆን አብቃን። مستبشرون ولا تفرق بيننا وبينه፣ በእኛና በነቢዩ መካከል አታራርቀን ጌታዬ። حتى تدخلنا مدخله፣ እሳቸው ገቡበት ጀነት ከሚገቡት እመቶች አድርገን። وتؤوينا إلى جواره الكريم፣ የነቢዩ ጎረቤት በመሆን ተሚሆኑ ተድለኞቹ አድርገን። مع الذين أنعمت عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። እነዚህ ናቸውና ምርጥ ወዶች ከነሱ ጓዶች ተነሱ ጎረቤት አድርገን። اللهم إنا آمنا به صلى الله عليه وسلم፣ እኛ በነብዩ አምነናል። ولم نره ለማየት ግን አልታደልንም። ሰሃቦቹ እንዳዩት አላየናቸውም። فمتعنا اللهم في الدارين برؤيته፣ የቂያማ ቀን አሁንም በዱንያ በምናባችን የቂያማ ቀንም ደግሞ በውን ከሚያዩት ከሚዋቸው ከሚገናኟቸው አድርገን። وثبت قلوبنا على محبته፣ በነብዩ ፍቅር ውዴታችን አጠንክርልን። واستعملنا على سنته፣ በነብዩ ሱና ላይ ጠንካራዎች አድርገን ሱናቸውን የምንይዝ አድርገን አንተ ገዘን። وتوفنا على ملته፣ እሳቸው በኖሩበት እሳቸው በሞቱበት መንገድ ላይ ሞታችንን አድርግልን የሚል ነው። እንደዚህና እንደዚህ ተወሱል ማለት ትችላላችሁ። ዱንያ አኸራችሁን አላህ ያሳምረው። የእኛንም የእናንተንም በምታደርጉት ሰለዋት ይሁንበት፣ ለነብዩ ባላችሁ ፍቅር ይሁንበት። ረበል ዓለሚን ይሄን ሀገር አላህ ያሳያችሁ። የዱንያ አኸራ የዱንያ ሁለቱንም ሀገር ጭንቀት አላህ ያላቃችሁ፣ ካሰብ ከጭንቀት ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።